ክፍል 1.4። ወታደራዊ እና ሕዝባዊ አመፅ። በጥር ወር 1966 ዓመተ ምህረት በደቡብ ኢትዮጵያ በነገሌ ቦረና የሰፈረው የአራተኛው እግረኛ ብርጌድ ወታደሮች የኑሮ ሁኔታቸውን በመቃወምና አድማ በመምታት አዛዥ መኮንኖቻቸውን ያስራሉ። ቅሬታቸውን ለመስማትና ከተቻለም ለማስተናገድ ከአዲስ አበባ የተላኩትን ጄኔራልና መኮንኖች አስገድደው ወታደሮቹ በካምፑ ሲመገቡት የነበረውን ምግብ እንዲበሉ አድርገዋቸው ነበር። ብዙም ሳይቆይ በከተሞች የሙያ፣ የሠራተኛ፣ የመምህራንና የተማሪዎች ማኅበራትና የታክሲ ሹፌሮች ሥራ ያቆማሉ። በመላው ሀገሪቱ የሚገኙ መምህራን የትምህርት ሴክተር ግምገማ በሚል የታቀደውን የትምህርት ማሻሻያ በመቃወም አድማ ይመታሉ። በአዲስ አበባ የሚገኙ የታክሲ አሽከርካሪዎች የነዳጅ ዋጋ ጭማሪን በመቃወም ሥራ አቁመው በርካታ የሕዝብ አውቶቡሶችን፣ የግል፣ የመንግሥት እና የዲፕሎማቲክ ተሽከርካሪዎችን በድንጋይ ሰባብረው የነዳጅ ማደያዎች ነዳጅ እንዳይሸጡ በማድረግና መንገዶችን በመዝጋት የከተማውን ትራፊክ ያሽመደምዱታል። በምላሹ ፖሊስ የኃይል እርምጃ ወስዶ በርካታ ሰዎች ተገድለው ከ1,000 በላይ ሰዎች ይታሰራሉ። በነጋታው የመንግሥትን እርምጃ በመቃወም ታላቅ ሕዝባዊ ሰልፍ ይደረጋል። የአየር ኃይል የኢንጂነሪንግ ኮር እና የአርሚ አቪዬሽን ጨምሮ በአብዛኛዎቹ የሰራዊቱ ክፍሎች ውስጥ ያሉ ወታደሮች እና በተለያዩ የሚኒስቴር መስሪያ ቤቶች የመንግሥት ሠራተኞች የተቃውሞው አካል ነበሩ። መንግሥት ኃይል ከመጠቀም ይልቅ የሕዝቡን ጥያቄ በከፊሉም ቢሆን ለማስተናገድ የነዳጅ ዋጋ ጭማሪ እና የትምህርት ዘርፍ ግምገማ መሰረዙን አሳውቆ ለወታደሮች የደሞዝ ጭማሪ ያደርጋል። ይሁን እንጂ አመፁ አልቆመም። በኤርትራ የሰፈሩት የሁለተኛ ክፍለ ጦር መኮንኖችና ወታደሮች አዛዣቸውንና የግዛቱን አስተዳዳሪ በማሰር ከስልክ መስመር በስተቀር ከአዲስ አበባ ጋር የሚደረገውን በረራና ግንኙነት ሙሉ በሙሉ ያቆማሉ። የተሻለ ደሞዝ እና ዲሞክራሲያዊ መብቶችን ጨምሮ የጥያቄዎችን ዝርዝር አቅርበው በጠቅላይ ሚኒስትር አክሊሉ ሀብተ ወልድ የሚመራው መንግሥት ላይ ያላቸውን ተቃውሞ ይገልጻሉ። መንግሥት ከወታደሮቹ ጋር ለመደራደር አራት ጄኔራሎችን ወደ አስመራ የላከ ቢሆንም ወታደሮቹ ግን ሦስቱን በማሰር አንደኛውን ወደ አዲስ አበባ መልሰዋቸው ልከው ጠቅላይ ሚኒስትሩን ሥልጣን እንዲለቁ ይጠይቃሉ። ብዙም ሳይቆይ በአዲስ አበባ የሰፈረው አራተኛ ጦር ሰራዊት ዋና ዋና የቴሌኮሙኒኬሽን ማዕከላትን እና ራዲዮ ጣቢያውን በመያዝ የሁለተኛ ጦር ሰራዊት ጥያቄን የሚደግፉ በራሪ ወረቀቶችን በሄሊኮፕተሮች ያሰራጫሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ ዩቲዩብ ቻነል ላይ ማግኘት ይችላሉ።